ካሉት መስጂዶቻችን በካቢኔ ደረጃ ተሰጠን መስጂድ ይሄ ነው።
ለሱመያ መስጂድ 2077 ካርታ 2077 ካሬ ሜትር ስፋት ያለው ቦታ ለሙስሊሙ ማህበረሰብ ያስረክባል ማለት ነው።
ብዙ ጫጫቶች ነበሩ። ለምን መስጂድ እዚህ ይቆማል የሚሉ ብዙ አካባቢ ነበረ። መስጂድ የድምጽ ብክለት እስከ ማለት ድረስ ያደርሰው።
እስላምን ጠል የሆኑ ሰዎች ብዬ መግለጽ እችላለሁ። ይሄን ተቃውሞ ያሰማሉ። መስጊዱ እዚህ አካባቢ መሆን የለበትም፣ የድምፅ ብክለት ያመጣል የሚል ተቃውሞ በአንዳንድ ግል ሚዲያም የገለጹበት ሁኔታ አለ። እዛውም አካባቢ ቤተክርስቲያን አለ። እሱን የድምፅ ብክለት ብላችሁ complain አላረጋችሁም። ዛሬ ሙስሊሙ ማህበረሰብ መስጊድ ሲያገኝ እንዴት እንዲህ ትላላችሁ?
እኛ ከህግ በታች ነን እንጂ ከህግ በላይ አይደለንም። ህግም እናከብረዋለን። ነገር ግን ሆን ብሎ ይሄ የተደረገብንን በጣም አሞናል።
ለሱመያ መስጂድ የእምነት ተቋም ይላል ይሄ ደብዳቤ አድራሻው ሲጀምር፣ ግን ለሱመያ መስጂድ አልደረሰም።
ሐቃችንን እኛው ለራሳችን እኛው ካልሆን ማንም ሊያስከብርልን አይችልም።
ሁላችንም መስጊድ አተን ህይወት የለንም። በመስጊዳችን ላይ ድርድር የለንም።
ኑሯችንም ህይወታችንም ልጆቻችንም ሁላችንም ለዚህ መስጂድ መስዋዕት እንደምንሆን መልእክት ለማስተላለፍ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይደርሳችሁ። በዛሬው ዝግጅታችን በሸገር ከተማ ለገጣፎ ለገዳዲ ክፍለ ከተማ በመገኘት ሱመያ መስጂድ ምን ላይ እንዳለ እናስቃኛችኋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። በለገጣፎ ለገዳዲ ክፍለ ከተማ ህጋዊ ካርታ ያለው ሱመያ መስጂድ በፍርድ ቤት እንዲነሳ ያለ አግባብ ውሳኔ እንደተሰጠበት ተገለጸ። በሸገር ከተማ በለገጣፎ ለገዳዲ ክፍለ ከተማ በደንበል ጣፎ ወረዳ ሮዚታ ሪል ስቴት አካባቢ የሚገኘውና በ2014 ዓመተ ልደት ህጋዊ ካርታ የተሰጠው ሱመያ መስጂድ በተለያዩ ምክንያቶች የመስጂዱ ካርታ እንዲመክን ያለ አግባብ ውሳኔ እንደተሰጠበት የመስጂዱ ኮሚቴዎች ለሀሩን ሚዲያ ገልጸዋል። በለገጣፎ ለገዳዲ ከ2002 ዓመተ ልደት ጀምሮ የአካባቢው ነዋሪዎች አካባቢው ላይ ምንም አይነት መስጂድ ባለመኖሩ ጥያቄያቸውን የጀመሩ መሆኑን በማንሳት ነሐሴ 2014 ዓመተ ልደት በኢድ ቀን በከተማ አስተዳደሩ 2077 ካሬ ሜትር ላይ ያረፈ የሱመያ መስጂድ ህጋዊ ካርታ እንደተሰጣቸው ገልጸዋል። የተሰጣቸው ቦታ ቆሻሻ መጣያ ስለነበር እሱም በማጽዳት መስጂድ በመገንባት በመስጂዱ ውስጥ ከ500 በላይ አባወራዎች የመስጂዱ ተጠቃሚ መሆናቸውን ገልጸዋል።
ጀዛኩም ላሁ ኸይረን። እዚህንም ሀሩን ቲቪንም በጣም የምንወደው ነው። የሙስሊሞችንም ችግር እያየ ምን ሆነ ምን ጎደለ ብሎ የሚያየው እናንተ በቅድማ ላመሰግናችሁ እፈልጋለሁ። አልሐምዱሊላህ ረቢል ዓለሚን። ለገጣፎ ለገዳዲ 2003 ጀምሮ መስጂድ አልነበረም። ከዛ ጀምሮ ነው እኔ ከዛ ጀምሮ ኃላፊነት ነው ያዝኩ ያለሁት። አልሐምዱሊላህ ወደ 16 መስጂዶች ነው ያሉን። መቃብር ቦታ 50 ሄክታር መቃብር ቦታ አለን። ይሄ ሁሉ አልሐምዱሊላህ ካሉት መስጂዶች ውስጥ ይሄ ሱመያ መስጂድ 2014 ነው የተሰጠን። የህዝብ ጥያቄ ነበረ። አጠቃላይ ከዚህ አካባቢ ያለውን መስጂድ የለንም። ብዙ ሲንከባለል የቆየውን ነው። መስተዳደሩ አይቶ ይሄን ነገር በቦታ ተፈትሾ ከሁሉም ነፃ መሆኑን አይቶ ቆሻሻ የሚጣልበት ቦታ ነበረ። ቦታ ይሄ ነገር ታይቶልን ያን ነገር በካቢኔ ደረጃ ተሰጠን። ይሄ ለየት አድርጓ ካሉት መስጂዶቻችን በካቢኔ ደረጃ ተሰጠን መስጂድ ይሄ ነው። ተሰጥቶን ከዛ በኋላ ብዙ ጫጫቶች ነበሩ። ለምን መስጂድ እዚህ ይቆማል የሚሉ ብዙ አካባቢ ነበረ። መስጂድ የድምጽ ብክለት እስከ ማለት ድረስ ያደርሰው እኛ መስተዳደሩ ጋር ተደርሶ ይሄ መስጂድ የድምጽ ብክለት የሚያመጣ ነገር የለም ብሎ መስተዳደሩ መልሶ በዛን ሰዓት የነበረው ከንቲባ ማለት ነው ለገጣፎ ለገዳዲ በኦሮሚያ ተጠሪ ነበር፣ ሸገር ሳትገባ ማለት ነው። አሁን ያን ነገር ሆኖ መስጂዱ ተሰራ። ውሃም ለህዝቡ አገልግሎት በነፃ ነው እያገለገልን ያለው ነገር ከአካባቢ ጋር በምንም በሰላም ነው እየሆነ ያለው ነገር። ያን ጉዳይ አሁን የኔ ነው ባይ መጣ እየተከራከረ ያለ እኛ።
እንግዲህ ሱመያ መስጊድ በ2014 ነው መስጊዱ በካቢኔ ውሳኔ የከተማ አስተዳደሩ የሰጠን። ከዛ ጊዜ ጀምሮ ህፃናቶችን ከ300 በላይ ህፃናቶችን ከለፍዝ ቁርአን ተጀምሮ አሁን ኪታብ እየቀሩ ኪታብ የደረሱ ልጆች አሉ። ኪታብ የሚቀሩ ልጆች አድርሰናል።
በአካባቢው ማህበረሰብም በተለያየ ማህበራዊ አገልግሎት ላይ እንሳተፋለን። ለምሳሌ ከርሰ ምድር ውሃ አውጥተን አካባቢ ውሃ ችግር ስላለ ለአካባቢው ማህበረሰብ በነፃ ውሃ 24 ሰዓት ውሃ ክፍት ነው፣ ይቀዳሉ። እሱን እንሰጣለን። አካባቢው ያለው ከጎናችን green area ላይ የአካባቢው ማህበረሰብ green area ውን ለማልማት ሲሳተፍ የአካባቢው ሰው እንትን እንዳለው የአካባቢ መስጊዱ ተጠቃሚ ማህበረሰብ 40 ሺህ ብር አዋጥቶ ለ green area ልማት 40 ሺህ ብር አበርክተናል። እና አካባቢው ላይ በማህበራዊ አገልግሎትም ልጆችንም በጥሩ ስነ ምግባር በመኮትኮትና በማሳደግ እየተሳተፍን ነው።
እንግዲህ እንደ ለገጣፎ ነዋሪነቴ የዚህን መስጊድ ታሪክ በሚገባ ከጅምሩ አውቃለሁኝ። ይሄ መስጊድ እዚህ አካባቢ የሚኖር ማህበረሰብ የመስገጃ ቦታ ችግር ነበረበት። ስለዚህ ይህን ችግር ለመስተዳድሩ አቀረብን። መስተዳድሩም የህብረተሰቡን ችግር በመገንዘብ በ2014 ማለት ነው በካቢኔ ውይይት ተደርጎበት ለሙስሊሙ ማህበረሰብ ይህ ቦታ 2077 ካሬ ሜትር ስፋት ያለው ቦታ ለሙስሊሙ ማህበረሰብ የመስጊድ አገልግሎት እንዲሆን ውሳኔ ተላለፈ ማለት ነው። ይሄ እንግዲህ ቃለ ጉባኤ አለ። የካቢኔው ውሳኔ፣ ካቢኔ ማለት በከተማ መስተዳድሩ ከፍተኛው አካል ነው። ይሄ ደብዳቤ የተጻፈው ለመሬት አስተዳደር ቢሮ ነው። ካቢኔው በዚህ ቀን በ25/09/2014 የወሰነውን ውሳኔ መሰረት በማድረግ ለመስጊዱ ካርታ እንድትሰጡ የሚል ትዕዛዝ ያለው ነው የካቢኔ ውሳኔ ማለት ነው። የመሬት አስተዳደርም ይህን ውሳኔ ተከትሎ ለሱመያ መስጂድ 2077 ካርታ 2077 ካሬ ሜትር ስፋት ያለው ቦታ ለሙስሊሙ ማህበረሰብ ያስረክባል ማለት ነው። ስለዚህ የካቢኔ ውሳኔ ቃለ ጉባኤ አለ። ሁሉም የካቢኔ አባላት የፈረሙበት፣ የመሬት አስተዳደር በዚህ ከነቃለ ጉባኤው የታዘዘበትና እንደገና ደግሞ የመሬት አስተዳደርም ይህን ተከትሎ ካርታ የሰጠው ህጋዊ ቦታ ነው ማለት ነው። ስለዚህ ይህንን ውሳኔ ተከትሎ እንግዲህ በነሐሴ 2014 ነው፣ exact ቀኑን እዚህ ካርታው ላይ ማየት ይቻላል። የሙስሊሙ ማህበረሰብ ይህን የመሰለ መስጊድ ገንብቶ ከ500 አባወራ በላይ እዚህ አካባቢ እንደ መስገጃነት ይጠቀሙበታል። ወደ 300 የሚደርሱ ህፃናት በተለይ በክረምት ትምህርት ሲዘጋ የዲን ትምህርት የሚማሩበት ትልቅ የዲን ማዕከል ነው። እንግዲህ ከ2014 ነሐሴ ጀምሮ ላለፉት 2 ዓመታት ስንጠቀምበት የቆየነው መስጊድ ነው ማለት ነው።
ሱመያ መስጂድ በጣም የትንሽ ትልቅ የአዲስ አዲስ ሆኖ ግን እንደነባር መስጂድ ትልቅ አገልግሎት የሚሰጥ መስጂድ ነው። ሱመያ መስጂድ ከጠዋት እስከ ዒሻ ድረስ አንዳንዴ ከዒሻም በኋላ ትምህርት የሚሰጥ መስጂድ ነው። በአራት በአምስት group ተከፍሎ የሚማሩበት መስጂድ ነው። ሴት አዛውንቶች፣ ወንድ አዛውንቶች ሳይቀር ትምህርት ይሰጥበታል። በጣም የገረመኝ እኔ ወንዶች አዛውንቶች፣ ትልልቅ ሰዎች፣ የልጆች አባት ከቃዒዳ ጀምረው እየቀሩ ነው ያሉት አሁን እና ኡስታዞች በፈቃደኝነት ተከፋፍለን እያቀራናቸው ነው ያለነው። ህፃናቶችም አሉ፣ ሴቶች አሉ፣ ወጣቶች፣ ወጣት ወንዶች አሉ። ሁሉም አራት አምስት ኡስታዝ በፈቃደኝነት በተለያየ የትምህርት ዘርፍ ትምህርት እየተሰጠ ነው ያለው እና
መስጊዱ በየሰዓቱ የሚጠቀምበት ሰው በጣም ነው ያለው። ልጆች እንኳ ከ300 በላይ ተማሪዎች አሉ። ሲራ ይቀራል፣ ፊቂህም ሐዲስም ሁሎቹ ነገሮች እየተቀሩበት ያለ መስጊድ ነው። አሁን በዚህ መካከል ላይ ያለን ያው ከ3 ዓመት በላይ ነው ያስቆጠረው፣ 1014 በላይ ማለት ነው።
እንግዲህ ከዛ ጀምሮ የሚካሄድበት አሁን የሰማነው ትልቅ ነገር በጣም ኡመቱን አስቆጥቷል። በጣም የማይደራደርበትና በጣም በከባድ ደረጃ ላይ ልቦናውን አድምቶ ያለ ነገር ነው። ኢንሻአላህ ያው እንግዲህ ይህ መስጊድ እንዲህ በቀላል ነገር ሳይሆን ትልቅ ደረጃ ይደርሳል ብለን ተስፋ የምናረግበት መስጊድ ነውና ኢንሻአላህ የመጣው ነገርም አላህ እንዲያነሳልን ጌታችንን እየተማጸን ነው።
ሀሩን ሚዲያ በለገጣፎ ለገዳዲ የሚኖሩ የክርስትና እምነት ተከታዮች ከመስጂዱ ምን አገልግሎት እያገኙ እንደሚገኝ ጠይቀን በምላሻቸው ሱመያ መስጂድ አካባቢው ላይ ውሃ ባለመኖሩ የከርሰ ምድር ውሃ በማውጣት ያለምንም ክፍያ ከግቢው ውጪ ቧንቧ በመዘርጋት የአካባቢው ነዋሪዎች የውሃ ችግር እየቀረፈ እንደሚገኝ ገልጸዋል።
ውይ የለዚህ ለውሃ እንደው በጣም ነው እኛን እያገለገሉ ያሉት፣ የእውነት ነው። ነፃ ያውም ነፃ ብርም አይቀበሉም፣ ለድሃ የቆሙ ናቸው። እና ማብራት ሲያጠፋ ራሱ ጀነሬተር ለኩሰው እንደገና ይሞላሉ። በእንትን ላይ በእሱ ላይ ሞልተው ለእኛ ተጠቃሚ እንድንሆን እኛ እንዳንቸገር እንዳንጉላላ አድርገው ተውጭ ውስጥ የነበረውን ቧንቧ በውጭ አድርገው በጣም እያገለገሉ ነው። እውነቴን ነው የምልህ፣ ብር እንኳን አይቀበሉም። ብር ይሄ እኔ ምን አይነቶቹ ምን አይነት በቃ እንትን ናቸው ማለት ይቻላል። የእውነት ነው። እና አሁን ቧንቧ አለ፣ ናሙናው ነው ቁጭ ያለው እንጂ ውሃ ምንም አሁን በዚህ ሰፈር በይሄ አካባቢ በሙሉ ናሙናው ነው ቁጭ ያለው። ተየት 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 አካባቢ ነው መጥተው ውሃ እዚህም ተጠቃሚ የሚሆኑት። እና በጣም ነው ለአካባቢው ሰዎች ተሩቅ ቦታ ሁላ ባህያ ሁላ መጥተው የሚጭኑት ከየትም ከየትም መጥተው ነው የእውነት እንጂ። እንደገና ማብራት ይጠፋል። ማብራት ሲጠፋ ሲቋረጥ ማብራት ውሃ ይቋረጣል አይደለ? ጀነሬተሩን ለኩሰው እኛ እንድንጠቀም የሚያደርጉን እነሱ ናቸው። ድግስ ቢኖረን ጉዳይ ቢኖረን ማህበር ቢኖረን በሱ ነው። በምንም ከየት እናመጣለን? የለም እኮ እዚህ አካባቢ ውሃ የሚባል ነገር የለም። ዝም ብሎ ግን ናሙናው ቁጭ ብሏል እንጂ አሁን አገልግሎት አይሰጥም ፍጹም የለም። ለምን እንደው አላውቅም።
ይሄ የእምነት ልዩነት የለውም። የእምነት ልዩነት የለውም። ክርስቲያኖችም ሙስሊሞችም ሁሉንም ያካተተ ነው።
ሙስሊም ክርስቲያን ምን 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 በሀዲያ በአንድያ ማንም ሁሉም ተጠቃሚ ነው። በቃ ሁሉም ተጠቃሚ ነው። በተለይ ለክርስቲያኑ በተለይ ሙስሊሞች አሁን ሳይሆን አሁን ተቀዳሚ ነን። የእውነት ነው የምልህ። አንድ ሰው እንደው እንኳን ሙስሊም ሁና እኔ አይቻለሁ እዚሁ መታ አንዷ አይ እኔ እቀዳለሁ ብላ ስትል ለምን አንቺ ሙስሊም ስለሆንሽ ነው? እውነቴን ነው። አንቺ ሙስሊም ስለሆንሽ ነው ወይ አንቺ መጀመሪያ የምትቀጂው መቅዳት አትችይም ብለው ኦርቶዶክስን ያስቀደሙት። እመቤቴን ነው የምልህ እውነት እግዚአብሔርን። እና ይህን ያህል ነው። በጣም ነው የምንጠቀመው። እኔ እግዚአብሔር ይስጣቸው፣ እግዚአብሔር ይባርካቸው የእውነት እና ይኑሩልን ብለን ነው እንግዲህ እንደዚህ ነው የምልህ።
ለምሳሌ እኔ እዚህ አካባቢ ነው ቤቴ። ሲቸገር እዚህ መጥቼ ነው የምቀዳው። አይደለም እኔ እዚህ የምኖረው ታች ሚካኤል አካባቢ ታች ጨሚስ የሚኖር ሰው ሁሉ እዚህ መጥቶ ነው የሚቀዳው። ይሄን ግን 2-3 ቀን እንኳን ስለተዘጋ ምን ያህል ሰው እንደተጎዳ እኛ እናውቃለን፣ እኛንም ጭምር ማለት ነው። አሁን ውሃ እኛ መስመር የለም። መንግስት የዘረጋልን ውሃ አለ፣ ግን አይመጣም። በወር እንኳን አይመጣም። ስለዚህ ችግር አለ በዚህ አካባቢ። ጣፎ ሲባል ውሃ ችግር አለ፣ የመንግስት የዘረጋው ውሃ ማለት ነው። ስለዚህ ይሄ ከርሰ ምድር ውሃ ነው የሚጠቅመን እና አይደለም የሃይማኖት ልዩነት ያለው አይደለም። እኛ አብዛኛው እንደውም ክርስቲያን ነው የሚጠቀመው እኔ እንደማየው ማለት ነው።
እኛ እንደዚሁ ቀጥሉበት፣ እናመሰግናለን። አሁንም እንጠቀም አድርጉን። ቧንቧ የለንም። በቃ በዚሁ እንዲቀጥልልን አሁንም በዚሁ እንዲቀጥልልን ነው የምንፈልገው። እንደው ሰሞኑን ሁሉ በቃ ዝግት ሲልብን ምን ሆኖብን ነው በቃ እንደውም ወደ መንግስት እንደው አቤቱታ ብለን ለመሄድ አስበን ነበረ እውነት። እና በጣም ተጠቃሚ ነን ይህ አካባቢ። በዚሁ ቀጥሉልን፣ እናመሰግናለን።
አካባቢው ላይ ባሉ አንዳንድ አካላት መስጂዱ እንዲነሳ ጥያቄ ቢያቀርቡም የከተማ አስተዳደሩ መስጂዱ ሕጋዊ ነው በሚል ጥያቄያቸውን አልተቀበላቸውም። በ2001 ካሳ የወሰደ አርሶ አደር መስጂዱ በጉልበት 1000 ካሬ ሜትር ወስዶብኛል በሚል ክስ መመስረቱም ተገልጿል። ፍርድ ቤት በነበረው ክርክርም የመስጂዱ ካርታ ሕጋዊ መሆኑንና ለገበሬው ካሳ መከፈሉን በማስረጃ ቢያቀርቡም ፍርድ ቤቱ መስጂዱ እንዲነሳ በሚል ያለአግባብ ውሳኔ መወሰኑን የመስጂዱ ኮሚቴዎች ተናግረዋል። ፍርድ ቤት በነበረው ክርክርም የመስጂዱ ካርታ ሕጋዊ መሆኑንና ለገበሬው ካሳ መከፈሉን በማስረጃ ቢያቀርቡም ፍርድ ቤቱ መስጂዱ እንዲነሳ በሚል ያለአግባብ ውሳኔ መወሰኑን የመስጂዱ ኮሚቴዎች ተናግረዋል። የመስጂዱ ኮሚቴዎች የመስጊድ ጉዳይ የሕዝብ ስለሆነ ለሸገር ከተማ አስተዳደርና ለለገጣፎ ለገዳዲ ክፍለ ከተማ አስተዳደር መስጂዱን በተመለከተ አስተዳደራዊ ውሳኔ እንዲሰጡ መጠየቃቸውን ገልጸዋል።
እንግዲህ እዚህ መስጊድ ላይ የገጠመን ችግር ይሄ ውሳኔ በከተማ መስተዳድሩ ተወስኖ ካርታም issue ተደርጎልን መስጊዱ ከተገነባና አገልግሎት መስጠት ከጀመረ በኋላ እዚህ አካባቢ እንዴት መስጊድ ይቋቋማል የሚሉ ለእስልምና ጥሩ አመለካከት የሌላቸው እስላምን ጠል የሆኑ ሰዎች ብዬ መግለጽ እችላለሁ። ይሄን ተቃውሞ ያሰማሉ። መስጊዱ እዚህ አካባቢ መሆን የለበትም፣ የድምፅ ብክለት ያመጣል የሚል ተቃውሞ በአንዳንድ ግል ሚዲያም የገለጹበት ሁኔታ አለ። ከዛም ወደ መስተዳደሩም ሄደው ተመሳሳይ complain ያቀርባሉ። መስተዳደሩም አይ ይሄ ቦታ ቆሻሻ መጣያ የነበረ በግሬደር አስጠርገን ነው የተሰራው። ቆሻሻ መጣያ የነበረ ለምንም የማይውል ቦታ የነበረ ነፃ የሆነ ቦታ ነው። ሙስሊሙ ማህበረሰብ የመስገጃ ቦታ በቀን 5 ጊዜ ሄዶ የሚሰግድበት ቦታ ስለሌለው ይሄን ቦታ የሰጠነው ህጋዊ ቦታ ነው የሰጠናቸው። አይ እንደዚህ አይነት አካሄድ ጥሩ አይደለም፣ አብሮነትን፣ አንድነትን፣ የእምነት መቻቻልን የሚቃረን ነው። ይሄ ጥሩ አይደለም። እነሱ በማግኘታቸው ደስ ሊላችሁ ይገባል። እዛውም አካባቢ ቤተክርስቲያን አለ። እሱን የድምፅ ብክለት ብላችሁ complain አላረጋችሁም። ዛሬ ሙስሊሙ ማህበረሰብ መስጊድ ሲያገኝ እንዴት እንዲህ ትላላችሁ ብሎ በጣም አስረድቶ ከዛ በኋላ ይሄ ጥያቄ በዚሁ ምላሽ አግኝቶ ቆየን።
እና በጣም አሳሳቢ ችግር ውስጥ ነው ያለን ነገር ይሄ መስጂድ ጉዳይ 4 ዓመት የቆየበት ካርታ የወጣበት ሁለመናው በካቢኔ ውሳኔ ያለውን ነገር እንደገና አሁን በሌላ ለግለሰብ አፈጻጸም ብሎ እየመጡብን ነው ያለ። ዝክረኛ በጣም በሰላም ጉዳይ ይሄ መስጂድ የዓለሙ ሁላ በሙሉ ንብረት ነው። የለገጣፎ ለገዳዲ ሙስሊም ንብረት ብቻ አይደለም። ስለዚህ እኛ እንደ ሰላም ያሳስበናል። በሁሉም ነገር ፍርድ ቤቱ በሚመልኩ እንዳደረገ በጣም የሚገርም ጉዳይ ነው ያለን። እኛ ከህግ በታች ነን እንጂ ከህግ በላይ አይደለንም። ህግም እናከብረዋለን። ነገር ግን ሆን ብሎ ይሄን የተደረገብን በጣም አሞናል። እኔም እንደ አንድ ሽማግሌ እንደ አንድ ማስተዳደር በጣም ነው ያሳሰበን። እኛ ሁሉንም አንድ አድርገን ነው እያስተዳደርኩ ያለ ነው።
እንደ ኮሚቴም እንደ አካባቢ ነዋሪም በጣም ነው ስሜታችን የተጎዳው። የእውነት ለመነጋገር ይህ ጥያቄ ከመጣ ቀን ጀምሮ ሁልጊዜ ሀሳብ ላይ ነው ያለነው። እውነት ለመናገር ቤትህ ቢነካ ይሻልሃል መስጊድ ተነካ ከምትባል እና አልሐምዱሊላህ እስካሁን ያው እየተጠቀምን ነው። ግን የሚመጣውን ጥያቄ ያው መንግስት ይመልስልናል የሚልም ተስፋ ስላለን በተስፋ እየኖርን ነው። ጥያቄው በጣም ያስጨንቃል። በጣም የተጨነቅ ነው።
የፍርድ ቤት ክሱ አቶ አየለ በቀለ የሚባል አርሶ አደር ነው። የክሱ ጭብጥ actually መጀመሪያ ሲጀመር ግለሰብ ነው የከሰሰው። ግለሰቡ አይ ይሄ የግለሰብ ቦታ አይደለም በሱመያ መስጊድ የተያዘ ነው ብሎ እኛ ጣልቃ ገባን ማለት ነው። Ownership ኡ የሱመያ መስጊድ ስለሆነ እኛ መግባት አለብን ብለን ገባን ማለት ነው። ስለዚህ ያኛው በግለሰብ ስም የወጣው ክስ ያ ሰውዬ ወጪ ሆኖ ሱመያ መስጊድ እንደ ባለቤትም እንደ ካርታ ባለቤትም ካርታውም ሱመያ መስጊድ ስለሚል ተከሳሽ ሆነን ገባን ማለት ነው። ስለዚህ ክሱ የሚለው ሱመያ መስጊድ 1000 ካሬ ሜትር የገበሬው ክስ ጭብጥ 1000 ካሬ ሜትር ቦታ በጉልበት ወስዶ ግንባታ ገነባበት ብሎ ነው የከሰሰን። እንግዲህ እኛ በምላሻችን ክሱ ላይ እንደተባለው በጉልበት የግለሰብ መሬት ወስደን ሳይሆን በህጋዊ በካቢኔ ውሳኔ ከዛም ሲያልፍ በመሬት አስተዳደር ካርታ ተሰጥቶን ካርታ ከተሰጠን በኋላ በህጋዊነት የገነባነው ቤተ እምነት የሙስሊም መስጂድ ቦታ እንጂ በጉልበት የወሰድነው የለም ብለን ምላሻችንን ሰጠን ማለት ነው። እንግዲህ ክርክሩ ለረዥም ጊዜ ነው የተካሄደው። በዚሁ መሀል እንግዲህ ሌላ የከተማ መስተዳደሩም legally የሰጠን ስለሆነ ጣልቃ እንዲገባ አመለከት። ስለዚህ የለገጣፎ ለገዳዲ ከተማ መስተዳደርም ሌላ ተከሳሽ ሆኖ legally የሰጠን ስለሆነ እሱም ጣልቃ እንዲገባ ጠይቀን በክሱ ውስጥም የለገጣፎ ለገዳዲ ከተማ መስተዳደርም አለ ማለት ነው። እንግዲህ ከተማ መስተዳደሩም ህጋዊ አካል የሚከራከርለት ጠበቃ አለው፣ እኛም ጠበቃ አለን። ክርክሩ በዚህ አይነት ሲሄድ ቆየ ማለት ነው።
ደግሞ ኡማው አለመስጊድ መኖር ምንም ስለማይችል ከምግብ ከውሃ የበለጠ በመስጊዳችን ላይ የሚደረጉት ነገሮች የነፍሳችን ቀለብ ስለሆኑ ጀሰዳችን ምግብ እንደሚበላ ሩሓችን ደግሞ የአላህን ዚክር ስለምንፈልግ መስጊዳችን እንዳውም ጠቦናል፣ እንዲጨመርልን በህጋዊ ተሰጥቶናል። የበለጠ ተሻሽሎ ወደኛ እንዲመጣ ነው ተስፋ የምናደርገውና የምንጠብቀው። በጣም አስፈላጊያችን ነው። አላህ ሱብሓነሁ ወተዓላ በቁርአኑ ስለ መስጂድ ኢነማ ያዕሙሩ መሳጅድ አላህ መን አመነ ቢላህ፣ መስጂድን የሚያስውበው በአላህ ያመነና አላህን በትክክል የሚገዛ የሆነ ምእምናን ነው በማለት ነው የገለጠው። ነቢያችንም ዓለይሂ ሰላቱ ወሰላም ተመካ ተነስተው መዲና ሲሄዱ የመጀመሪያ እንቅስቃሴያቸው መስጊድ መገንባት ነው። ቤት ንብረት አይደለም። እዚህ ላለው ኡመት ለሁሉም ይህ መስጊድ በጣም አድርጎ አስፈላጊ የሆነ ስለሆነ።
በጣም የሚገርመው በዚህ ክስ ሂደት እንግዲህ የካቢኔ ውሳኔ አለ፣ የመሬት አስተዳደርን ያዘዘበት ካርታ አለን። እንግዲህ ወደ ፍርድ ቤት የከተማ መስተዳደሩም ጣልቃ ገብቶ መከራከር በጀመረበት ጊዜ አንድ ደብዳቤ address ኡ ለሱመያ መስጂድ ነው የሚለው፣ translation ኑ አለ እዚህ ውስጥ። ለሱመያ መስጂድ የተሰጣችሁ ካርታ ተሰርዟል የሚል ደብዳቤ ለፍርድ ቤቱ ይቀርባል። ይህን መረጃ የሚያቀርበው የከተማ መስተዳደሩን ወክሎ የሚከራከረው አቃቤ ሕግ ነው። ይሄ መረጃ ለፍርድ ቤት የሚያቀርበው ይሄ መረጃ ለከሳሽም የሚጠቅመው ነው። ምክንያቱም እኛ ካርታ አለን፣ ህጋዊ ነን፣ በካቢኔ ውሳኔ የተሰጠን ነው እያልን ነው። እነሱ ያዘጋጁት ወይም ያቀረቡት መረጃ በ02/01/2015 መስከረም 2 በበዓል ማግስት ማለት ነው 2015 ለሱመያ መስጂድ የእምነት ተቋም ይላል ይሄ ደብዳቤ አድራሻው ሲጀምር፣ ግን ለሱመያ መስጂድ አልደረሰም። ጉዳዩ የባለ ይዞታነት ማረጋገጫ ምስክር ወረቀታችሁ መሻሩን ማሳወቅ ይመለከታል ይላል። የባለቤትነት ማረጋገጫ ምስክር ወረቀታችሁ መሻሩን ማሳወቅ ይመለከታል ይላል። ይሄ መስከረም 2 ቀን 2015 የከተማውን ወክሎ እዛ ፍርድ ቤት የሚከራከረው አቃቢ ሕግ ይዞ የቀረበው ካርታቸው ተሰርዘዋል ብሎ ለፍርድ ቤት ያሳል። እንግዲህ ይሄ ምን ይላል ጽሁፉን አጠቃላይ ባየው የጽህፈት ቤታችን management በቀን 02/01/2015 ባካሄደው ስብሰባ ከኮሚቴ ተጣርቶ የቀረበው ማስረጃ አንድ በአንድ ከተመለከተ በኋላ በተደነገገው መመሪያ መሰረት በካርታ ቁጥር this በቦታ መለያ ቁጥር this የተሰጣችሁ ካርታ ደንብና መመሪያ መስፈርቶችን አሟልቶ ስላልተሰጠ የባለ ይዞታ ማረጋገጫ ምስክር ወረቀታችሁ በአስተዳደሩ እንዲሻር ወስኗል። ስለዚህ ይህ ማስታወቂያ ከተለጠፈበት ቀን ጀምሮ በ7 ቀን ውስጥ በእጃችሁ ያለውን ካርታ እንድትመልሱና ቅሬታም ካላችሁ እንድታቀርቡ እናሳውቃለን። ግን ደብዳቤው ለሱመያ መስጂድ አልመጣም። Only ለፍርድ ቤት ፍጆታ እዛ cook ተደርጋ የቀረበች ነች። ይሄ ደብዳቤ ቁጥር የለውም፣ ፊርማ የለውም፣ ክብ ማህተም ብቻ ያለበት ነው። በስብሰባው ውስጥ ካሉ 12 ተሰብሳቢዎች 7 ሰዎች ፈርመውበታል። ይሄ ደብዳቤ በሱመያ መስጂድ ፋይል ውስጥም አልተገኘም። በፍርድ ቤት በፋይሉ ይቅረብ የሱመያ መስጂድ ሲባል የለም። ይሄ ደብዳቤ ሆን ተብሎ ፍትህን ለማዛባት፣ ህብረተሰቡ ሙስሊም ማህበረሰብ ፍትህን እንዳያገኝ ፍትህን ለማዛባት deliberately fabricate የተደረገ ደብዳቤ ነው። ያ ባይሆን ፕሮቶኮሉን የጠበቀ ለኛም በ7 ቀን ውስጥ complain ማድረግ ትችላላችሁ ይላል። በፍጹም ለመስጂዳችን አልቀረበም። ስለዚህ ልክ የፍትህ ስርዓቱን ለማዛባት ሆን ተብሎ በመንግስት መዋቅር ውስጥ ያሉ አስፈጻሚዎች deliberately fabricate አድርገው ለፍርድ ቤት ያቀረቡት ማለት ነው። ስለዚህ ከዛ በኋላ ይሄ ቀረበ፣ ካርታቸው ተሰርዟል፣ ባለመብት አይደሉም ማለት ጀመረ። በቀጣይነት የነበረው issue ይሄ መሬት መንግስት የሰጠን ካሳ የተከፈለበት ነፃ መሬት ነው፣ ቆሻሻ ሲጣልበት የነበረ ነው፣ ካሳ የተከፈለበት ነው ብለን አቀረብን። የከተማ መስተዳድሩን ወክሎ የሚቀርበው አቃቤ ሕግ ካሳ የተከፈለበትን መረጃ defend ሊያደርግ የቆመለትን መስሪያ ቤት እንኳ defend ማድረግ አልቻለም። ምክንያቱም ይህንን ካሳ የተከፈለበትን መረጃ ፍቃደኛ አልነበረም ለፍርድ ቤቱ ለማቅረብ ማለት ነው። ሶስት ቀጠሮዎች ተላለፉ። እኛ no ይሄ ካሳ የተከፈለበት ቦታ ነው ብለን complain አቀረብን። በኋላ ከከተማ መስተዳድሩ ካሳ የተከፈለበትን መረጃ አቀረብን። አቶ አየለ በቀለ የሚባሉት ሰው በ2001 5892.33 ካሬ ሜትር ለዚህ ካሳ የተከፈላቸው 49,033 ብር እንደተከፈላቸው መረጃ ለፍርድ ቤቱ አቀረበ። ከሳሻችን ካሳ የተከፈለ ካሳ የተቀበለ ነፃ የሆነ መሬት ነው ለሙስሊሙ ማህበረሰብ የተሰጠው እንጂ illegal የሆነ ቦታ አይደለም ብለን ለፍርድ ቤቱ አቀረብን ማለት ነው የካሳውን ክፍያ። ይሄም መረጃ ታይቶ ፍርድ ቤቱ ይሄ ቦታ ለገበሬው መመለስ አለበት በሚል ነው የወሰነብን ማለት ነው። ስለዚህ እኛ በመንግስት መዋቅር ውስጥ ያሉ ሰዎች deliberately ፍትህ እንዲዛባ አድርገዋል። Otherwise ካሳ የተከፈለበትን ህጋዊ በካቢኔ የተወሰነን መሬት የመሬት አስተዳደር ውስጥ ያሉ ሰዎች በጋራ ቁጭ ብለው fabricate አድርገው ፕሮቶኮል ያልጠበቀ ደብዳቤ ለፍርድ ቤት ልከው ይሄ ፍትህ እንዲዛባ ያደረጉበት ሁኔታ ነው ያለው። እንግዲህ እስካሁን ድረስ ይሄ ትክክል አይደለም። እንግዲህ የፍርድ ቤት ወስኗል። ግን ይሄ የግለሰብ ጉዳይ አይደለም። በስንት ሺህ የሚቆጠር የሙስሊም ማህበረሰብ ነው የሚጠቀምበት፣ የግለሰብ ጉዳይ አይደለም። ስለዚህ ይህንን administrative solution አስተዳደራዊ ውሳኔ እንድትሰጡልን እንጠይቃለን። የፍርድ ቤት ውሳኔ እንደተጠበቀ ሆኖ ይሄ መሬት ሲሆን መሆን ያለበት ይሄ ውሳኔውን የሚያሳስቱ መረጃዎች ባይሰጡ ኖሮ fair ቢሆኑ ለሙስሊም እንኳን መወሰን ቢቸግራቸው ለከተማው መስተዳደር ነው መወሰን የነበረበት። ምክንያቱም ካሳ የተከፈለበት ነው፣ ካሳ የተከፈለበት ነው። ስለዚህ ይሄን right ነው ያጣነው። ዞሮ ዞሮ እኛ ለከተማ መስተዳደሩ ለሌሎች አካላትም administrative ውሳኔ መሰጠት አለበት። የፍርድ ቤት ውሳኔ እንደተጠበቀ ሆኖ ግን የህዝብን ጉዳይ ከማስቀደም አኳያ administrative solution መሰጠት አለበት። ለባለመብቱ መሬት ሊሰጠው ይችላል፣ whatever፣ ይሄ administrative እንትን ነው። ግን የህዝበ ሙስሊሙ legally ስርዓቱን ጠብቆ ያገኘው ቦታና እየተገለገለበት ያለ ስለሆነ አፋጣኝ ምላሽ እንዲሰጠን ለሚመለከተው አካላት ሁሉ በሚገባ አስረድተናል።
ለሸገር ከንቲባም ጭምር ይሄ ሁኔታ እንዳለ ገልጸናል። I hope መፍትሄ ይሰጡናል ብለን ተስፋ እናደርጋለን።
ይህ መስጂድ ነው እንግዲህ አሁን ከመንግስት በኩል ከመስተዳደር በኩል ቢሮክራሲ መጥቶበት ያው ለመገንባት እንኳ ተቸግረን ከ300 በላይ ተማሪ አለ። እኔ እንደማውቀው ህፃናት ታላላቆችን፣ አዛውንቶችን፣ ሴቶችን ሳይጨምር፣ ትልቅ ሴቶችን ሳይጨምር ህፃናቶች ብቻ ከ300 በላይ ተማሪ የሚያስተናግድ ነው። ግን መድረሳ እንኳን የለንም። ትልቅ መድረሳ መስራት ግንባታ ነገር መስራት አልቻልንም። በዚሁ በቢሮክራሲው በሂደቱ ጉዳይ በችግሩ ምክንያት ማለት ነው። እና ያው እንግዲህ እኔ ለሙስሊሙ ኡማ የማስተላልፈው ሐቃችንን እኛው ለራሳችን እኛው ካልሆን ማንም ሊያስከብርልን አይችልም።
ሁላችንም መስጊድ አተን ህይወት የለንም። በመስጊዳችን ላይ ድርድር የለንም።
እስካሁን እንግዲህ አስረድተናል። አሁን ነው ይሄ issue የአፈጻጸም issue የመጣው። ምክንያቱም 2 ወር ፍርድ ቤቶች ዝግ ስለነበሩ ይሄ የአፈጻጸም issue ከመጣበት ጊዜ ጀምሮ ያለውን ሁኔታ መረጃችንን ለፌዴራል መጅሊስም፣ ለኦሮሚያ መጅሊስም፣ ለሸገር መጅሊስም፣ እኔም እንደ ስራ አስፈጻሚ አባል ነኝ። ሸገር ከተማም ክቡር ዶክተር ተሾመንም አነጋግረናል። ያለውን ሁኔታ መረጃዎችንም ሰጥተናል። እኛ we do respect የፍርድ ቤት ውሳኔ፣ ግን ይሄ የህዝብ ጉዳይ ስለሆነ administrative solution ይሄ አጣብቂኝ ህጋዊ ነን፣ ህጋዊ መረጃ አለን። ይሄ issue ደግሞ መጥቷል፣ ፍርድ ቤት ወስኖለታል። ይህንን የማስታረቅ ስራ መወሰን ያለበት administrative body ው ነው እና ይሄን በሚገባ ገልጸናል። ምን ላይ እንደደረሱ እስካሁን የምናውቀው ነገር የለም።
ይሄ ህጋዊ ቦታ ነው። ማንም ሙስሊም ሁሉም ለዚህ እንደማይተኛ መንግስት ማወቅ አለበት። ሙስሊምና መስጂድ የሚለያይ ነገር አይደለም። እኛ ከህይወታችን በላይ የምንሰጠው ጉዳይ ነው። ምክንያቱም ይሄ ህይወት ለእኛ ጊዜያዊ ነው። በመስጂድ አማካኝነት የምናገኘው ብርሃንና ትምህርት ግን ዘላለማዊ ህይወታችንን የሚያበራልን ስለሆነ ኑሯችንም ህይወታችንም ልጆቻችንም ሁላችንም ለዚህ መስጂድ መስዋዕት እንደምንሆን መልእክት ለማስተላለፍ ነው።
ማስተላለፍ የምፈልገው እንግዲህ በተለያዩ መንግስት የህብረተሰብን ችግር solve ለማድረግ ብዙ ጥረት ያደርጋል። ግን መንግስት የሚያደርገውን ጥረት ሰዎች በተለያየ ሁኔታ የራሳቸውን personal interest implement የሚያደርጉበት ሁኔታ አለ። ይሄ typical example ነው። ይሄ ደብዳቤ ተሽሯል የሚባለው genuine ቢሆን ኖሮ ለእኛ ይመጣ ነበር፣ ለሱመያ መስጊድ ነበረ መምጣት ያለበት። ይሄ deliberately ህብረተሰብና መንግስትን ለማቃቃር peaceful የሆነ አይነት atmosphere እንዳይኖር ለማድረግ የሚፈልጉ ሰዎች ናቸው እንደዚህ አይነት ነገር fabricate የሚያደርጉት። Otherwise በግልጽ ይሄ ደብዳቤ መጥቷልና react አርጉ፣ defend አርጉ፣ ተቃውሞም ካላችሁ አስረዱ የሚል ደብዳቤ ነው። ግን ለእኛ አልደረሰም። ስለዚህ በህብረተሰብና በመንግስት መካከል ጣልቃ እየገቡ የራሳቸውን interest ለማስፈጸም የሚሄዱ civil servant ኦች አደብ ሊገዙ ይገባል። እኔ እንደዚህ አይነት ህብረተሰብን የሚያስቆጣ አይነት ሁኔታ ከመፈጸም መቆጠብ አለባቸው። መንግስትም ባለው structure ውስጥ ያሉ እንደዚህ አይነት አላስፈላጊ ስራ የሚሰሩ ሰዎችን clear ማድረግ አለበት። ይሄው ነው መልእክቴ። በተረፈ ህብረተሰቡ፣ ሙስሊሙ ማህበረሰብ የእምነት ተቋሙን legal በሆነ መልክ ያገኘውን ቦታ መጠበቅ አለበት፣ መንከባከብ አለበት፣ ከመንግስት ጋር መቆም አለበት። እነዚህ አይነት ሰዎችን ለማጋለጥና ለህግ ለማቅረብ ከፍተኛ እንቅስቃሴ ማድረግ አለበት ነው የምለው። አመሰግናለሁ ለሰጣችሁን እድል።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች እንደተከታተላችሁት በሸገር ከተማ ለገጣፎ ለገዳዲ ክፍለ ከተማ የሚገኘው ሱመያ መስጂድ ከ2014 ዓመተ ልደት ጀምሮ ህጋዊ ካርታ አግኝቶ እየተንቀሳቀሰ የሚገኝ መስጂድ መሆኑን የመስጂዱ ኮሚቴዎችና የመስጂዱ ተጠቃሚዎች ገልጸውልናል። በማይሆን ሁኔታ የፍርድ ቤት ውሳኔ እንደተሰጠባቸውም ነው የገለጹልን። የሚመለከተው አካል ይህን ጉዳይ የሚከታተለው በሙሉ አፋጣኝ መፍትሄ እንዲሰጣቸው በመጠየቅ የዛሬ ዝግጅታችንን አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።